ውድ የፀሐይ ቲዩብ ተከታታዮች፣ ዛሬ የማቀርብላችሁ ዝግጅቴ የእቴጌ ጣይቱና የቤተሰባቸውን ታሪክ የተመለከተ ይሆናል። ሁለት እንግዶች አሉኝ። ወይዘሮ ጠበሌ አምባቸው ከዋሽንግተን ዲሲ እና ወይዘሮ አስቴር ኪዳኔ ከቤይ ኤሪያ ናቸው። ወይዘሮ ጠበሌ እና ወይዘሮ አስቴር፣ ፈቃደኛ ሆናችሁ ይህንን ትልቅ ታሪካዊ ውይይት እንድናደርግ ስለተባበራችሁኝ ከልብ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
እኛም እናመሰግናለን ይሄንን ፕሮግራም ስለምታቀርቢ በጣም እናመሰግንሻለን።
ከቤተሰብ የሰማችሁትን የእቴጌ ጣይቱን እና የሌሎች ቤተሰቦቻችሁን ታሪክ እንድንነጋገር ነው ዛሬ የተገናኘነው። ከወይዘሮ ጠበሌ ብጀምር፣ ከዳግማዊ አጼ ምኒልክ ባለቤት ከእቴጌ ጣይቱ ጋር እንዴት ነው የምትዛመዱት?
እሺ፣ እቴጌ ጣይቱ፣ ጣይቱ ብጡል ነው። አባታቸው ብጡል ናቸው። የእኛ የአያታችን እናት ወይዘሮ ደስታ፣ ደስታ ብጡል ይባላሉ። ደስታ ብጡል ገሰሰን ይወልዳሉ። ገሰሰ አምባቸውንና ሂሩትን ይወልዳሉ። አምባቸው እኔን ይወልዳሉ። ያው ሂሩት አስቱን ይወልዳሉ። የአስቱን እናት ይወልዳሉ።
እቴጌ ጣይቱ የሚታወቁት የአጼ ምኒልክ ባለቤት በመሆናቸው በአድዋ ጦርነት በተጫወቱት የጀግንነት ሚና ሲሆን አውሮፓውያኖችም ጦረኛዋ ንግስት በሚል ስያሜ ያውቋቸዋል። እናንተ የደረሳችሁባቸው ቤተሰቦቻችሁ፣ የአንቺ አባት፣ የወይዘሮ አስቴርም አባት እቴጌ ጣይቱን፣ የወይዘሮ አስቴር እናት ይቅርታ፣ እቴጌ ጣይቱን እንደ ቤተሰብ እንዴት ነበር የሚገልጿቸው? እንደው ትዝ የሚሉሽ ከወይዘሮ ጠበሌ ልጀምር።
እሺ፣ እኔ የማውቀው እቴጌ ጣይቱ እንዳልኩሽ አባቴ ገሰሰ የአጼ ምኒልክ ደጃዝማች ገሰሰ የአጼ ምኒልክ አሽከር አይባልም። ያኔ ደጃዝማች ሆኖ አገረ ገዢ ነበሩ። እሳቸው ሾመዋቸዋል። አጼ ምኒልክ ሾመዋቸዋል። የአጼ ምኒልክ ባለቤት እቴጌ ጣይቱ ነበሩ እና እቴጌ ጣይቱ አባቴን አባታቸው እዚያ ጥለዋቸው እቴጌ ጣይቱ ናቸው ያሳደጓቸው። እሳቸው አገር ቤት ሲሄዱ እናታቸው ባልና ሚስቶቹ ሲሄዱ እኔ ጋ ይሁን ብለው እቴጌ ጣይቱ ፈለጓቸው አባቴን። እዚያ ሄዱ። እዚያ ነው ያደጉት እቴጌ ጣይቱ ጋር። እሱን ነው የማውቀው እንግዲህ። ከዚያ በኋላ
እቴጌ ጣይቱ አክስታቸውም ናቸው፣ አሳዳጊ እናታቸውም ናቸው ማለት ነው።
አዎ፣ አዎ።
እስቲ ስለ እቴጌ ጣይቱ ታዲያ እንደው ከአባትሽ የሰማሽው አንዳንድ ነገሮች ይኖሩ ይሆን? ስለ እቴጌ ጣይቱ እንዴት ነው?
አባቴ ገና በልጅነቴ ነው የሞቱት። 6 ዓመት ሲሆነኝ ነው የሞቱት እና
ብዙ ወይዘሮ አስቴር፣ ይቅርታ።
አላውቀውም። እትዬ ማሚቴ አውርታልሽ ይሆን? አስቱ?
ወይዘሮ
እትዬ ማሚቴ አውርታልሻለች?
አዎ፣ እነግርሻለሁኝ አንዳንድ ነገር።
እስቲ ወይዘሮ አስቴር እሱን አንቺ ንገሪ።
እቴጌ ጣይቱ as a ቤተሰብ የእህቶቻቸውንና የወንድሞቻቸውን ልጆች በቤተ መንግስት ውስጥ ያሳድጉ ነበረ። አሁን እቴሜቴ እንዳለችሽ የእቴሜቴ አባት ነበሩ፣ ልጅ ኢያሱ ነበሩ፣ ልዕልት ሻሽወርቅ ነበሩ። ልዕልት ሻሽወርቅ የወንድማቸው ልጅ ናቸው። ያው አንድ ነን። Anyway፣ ልዕልት ሻሽወርቅ ነበሩ። የኔ አያት ወይዘሮ ህይወት ነበሩ።
እና ወይዘሮ አስቴር መንገሻ፣ ወይዘሮ አልማዝ መንገሻ፣ እነሱ ደግሞ የራስ ወሌ ልጅ ልጆች ናቸው። እና ይሄ ሁሉ ልጅ እዛ ቤተ መንግስት ውስጥ ያድግ ነበር። አስተማሪ ነበረቻቸው፣ ኢትዮጵያዊና ጀርመን የነበረች። በዛን ሰዓት በቃ ልጆቹ በጣም በደስታ በደስታ ነበረ እዛ የሚያድጉት። የሰማሁት እንግዲህ ከዛ ምንድን ነው እሱ ስለ ማማ ቢሴ ነገርኩሽ፣ ሞግዚታቸው ምን እንደነገሩኝ።
እሱን አጫውተሽኛል። እሱን እንደገና አድማጮቻችን እንዲያዳምጡት መልሰሽ ትነግሪኝ?
አዎ፣ መልሼ ልናገር። እሱ በዛን ጊዜ ልጆቹ ሁሉ እዛ ቤተ መንግስት ውስጥ በሚያድጉበት ጊዜ ጃንሆይ ኃይለ ሥላሴ የዛኔ ደጃዝማች ተፈሪ ነበሩ እና በጣም ኩሩ ነበሩ እና ታላላቆች ባለስልጣኖች እጅ መንሳት አይወዱም እና በሌሊት ይመጣሉ አሉ። መኳንንቱ ሳይገባ እጅ ለመንሳት ይሄ ፕሮቶኮል ነው። Every morning መኳንንቱ ሁሉ እጅ ይነሳል፣ ጧት ጧት ማለት ነው።
እቴጌ ጣይቱንና አፄ ምኒልክን ማለት ነው።
ለአፄ ምኒልክና ለእቴጌ ጣይቱ ጧት ጧት። እና እሳቸው መኳንንቶቹ ሳይመጡ ይመጣሉ አሉ። ሞግዚታቸው ናቸው እንግዲህ የሚነግሩን የልጆቹ ማማ ቢሴ እንላቸዋለን። እና እሳቸው ደግሞ ለልጆቹ ውሃ ምናምን ላመጣ ጧት ስወጣ ነይ ነይ ይሉኛል አሉ። ደጃች ተፈሪ ሲሄድ እህቴን ጥሪልኝ ይላሉ። የትኛዋን? የሻሽ ወርቅን። የሻሽ ወርቅ እንግዲህ የወንድማቸው ልጅ ናቸው ለተፈሪ።
አዎ፣ የደጃች ይልማ ልጅ ናቸው።
አዎ። እና እህቴን ጥሪልኝ ይላሉ። እህታቸው ይመጣሉ። ዘላ አቅፏቸውና ሮጠው ሄደው ማማ ክፈች በሩን፣ አባባ ክፈት በሩን፣ ይህች ልጅ አታስተኛንም፣ በቃ በጊዜ ቶሎ እንነሳ ብለው ተነስተው ካለ ሰዓቱ ጧት ጧት ለደጃች ተፈሪ ሲባል ሄደው ዙፋኑ ላይ ቁጭ ይላሉ። ደጃች ተፈሪ እጅ ነስተው ይወጣሉ። ይሄንን ታሪክ አውቃለሁ። የሰማሁት። አዎ፣ ይህንን የማውቀው እኔና እቴጌ ጣይቱ ያው wise ነበሩ። ያው እንደምታውቂው መጽሐፍ ላይ ልጆቹን በደንብ ነው የሚያሳድጉት። ቤተሰቦቻቸውን፣ ወገኖቻቸውን ሁሉ ይወዳሉ። የኢትዮጵያ ሕዝብ ይገርምሻል። እንጦጦ ሄጄ አንድ ቄስ interview አድርጌ ነበር። እሱን ላሰማሽ ፈልጌ ጠፋብኝ። እና ስለ እቴጌ ጣይቱ ልጅ አለመውለድ እኛንን ልጆቻቸው በየአመቱ ይከበራል እንጦጦ የእሳቸው ልደት ታውቂያለሽ አይደል?
አላውቅም።
አዎ፣ ልደታቸው ይከበራል። እነ ትንቲ ሀይላንድ ነገሮች ሁሉም ይሄዳሉ። እና አልማዝም ሁሉም ተጠርተው ይሄዳሉ በየአመቱ። እና ይሄን ሁሉ ዘመን ልጅ ቢወልዱም ባይወልዱም ይኸው እኛ ልጆቻችን ይኸው ለዘመናት ልደታቸው እናከብራለን፣ ቤተ ክርስቲያኑ ይቀደሳል ብለው ጥሩ የሆነ ንግግር ሰጥተውኝ ነበረ። Record አድርጊያቸው ነበረ ቄሱን ያንን መቃብር ቤቱን ላይ ሲሄድ ማለት ነው።
እስቲ ስለ መቃብር ቤቱስ አሁንም መቃብር ቤቱ አለ ማለት ነው?
እንዴ አዎ፣ እሱ የቤተሰባችን መቃብር ቤት እቴጌ ጣይቱ አሰሩት። እሳቸው መጀመሪያ እዛው ተቀበሩ። ከተቀበሩ በኋላ እቴጌ ማናቸው ዘውዲቱ፣
ንግስት ዘውዲቱ።
እሳቸው ሲነግሱ እሳቸውን አስወጥተው ባታ ወሰዷቸው ማለት ነው ባላቸው ጋር። አሁን ከዛ በኋላ ቅድመ አያቴ አረፉና ያው እንዴት እንዳረፉ ነግሬሻለሁ።
አዎ፣ እሱን ነገር ብትደግሚው በጣም ጥሩ ነው ለአድማጮቻችን።
Okay። አዎ፣ እሳቸው ኮንታ የሚባል ወንድሜ ትናንት ነገረኝ ቦታው የት እንደነበረ። እዛ ገዢ ነበሩና እዛ ሞቱ ማለት ነው። እዛ ሲያርፉ ያው አዲስ አበባ መጥተው ነው መቀበር ያለባቸው እና takes አሉ 7 ቀን ይፈጃል ለማምጣት። እና በኋላ ምን ተደረገ አሉ፣ ሌሊት ሌሊት ሙሉ አቡጀዴ ጨርቅ ታውቂ የለ?
አዎ።
አቡጀዴ ጨርቅ እሱን ሰም እየተቀለጠ እየቀለጠ በዛ በአቡጀዴ ጨርቅ ሰውነታቸውን በሙሉ ጠመጠሟቸው ማለት ነው። እና እሱን ሳጥን ውስጥ አድርገው ወደ አዲስ አበባ 7 ቀን ሲመጡ ያ wax ውስጣቸው ያለውን ውሃ በሙሉ absorb አድርጎ ነው እንግዲህ የደረሱት ማለት ነው። I think Egyptian እንደሱ ነበረ መሰለኝ የሚያደርጉት።
አዎ፣ mummy የምናየው እንደሱ ነው ያየ ነው። ልክ ነው።
አዎ፣ እና በቃ አዲስ አበባ ሲደርሱ ከዛ ከእንትን ውስጥ አወጧቸው። ያንን አቡጀዴውን አወጡና በሐር ጠቀለሏቸው።
ይሄንን እኔ witness ነኝ። ይሄንን አይቻለሁ እሱ ልነግርሽ ብዬ ነው። እና በሀር ጠቀለሏቸውና ሀሩ ደግሞ እንትን ከፋይ በደንብ በከፋይ የተሰራ mahogany ሳጥን ውስጥ ከተቷቸው ማለት ነው። ያንን mahogany ሳጥን ደግሞ ምስጥ እንዳይበላ ብለው ብሮንዝ ውስጥ ነው የተከተተው ማለት ነው። አሁን እንዴት አየሽ ስትይ የኔ ትልቁ አጎቴ ለትንቴ አጎቷ ቤተ ኃይለማርያም አረፉና ከዛ እዛ መቀበር አለባቸው አባታቸው ጋር ተባለ። እዛ ብዙ ሰው ተቀብረዋል። ቅድም እቴጌ ንግስት እቴጌ ጣይቱ ቤት ያደጉት በሙሉ በሙሉ አያቴ ወይዘሮ ሂሩት፣ እነ ወይዘሮ አስቴር፣ እነ ወይዘሮ አልማዝ ቤተሰብ በሙሉ እዛ ተቀብረዋል። እና anyway ከእቴጌ በኋላ ማለት ነው። አሁን አጎታችን ሲሞቱ ይከፈት ተባለ። ቄሶቹ ኧረ አይሆንም፣ ይሄ 50 ዓመት የቆየ እንትን ወይ በሬ ታርዶ ወይ ምን ተብሎ ነው ምናምን እያሉ መከላከል ሲጀምሩ cousin ኦቼ ሁለቱ ሄደው ሌሊት ከፈቱት ማለት ነው። Anyway the next day መቀበር ነበረባቸው። እዛ ስንሄድ ለቅሶ ቀረና የእሳቸውን እዛ መቃብር ቤት ሆነ ሰው በተራ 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 እየገባ ያን እኔ ገባ። ብዙ ዘመዶቻችን አያ ያሉ እናቴ ምን ያህል ሄድ እኔ ሄድኩም አየኋቸው። ምንድን ነው የሚመስሉት መሰለሽ? ይሄ በጭቃ sculpture የሚሰራ አለ አይደለም?
አዎ።
በጭቃ የተሰራ ሰውና የደረቀ ደርቆ ግንባራቸውን ሁሉ ነክኋቸው። እጄ ላይ አፈር ምናምን አያለሁ ብዬ ሽበታቸው ሁሉ ፎቶግራፋቸውን አይተሻል። እኔ ፌስቡክ ላይ በቃ እንዳለ ሰው ነው የሚመስሉት። የሚገርምሽ
ጸጉራቸው ነበር፣ ጸጉራቸው ነበር ነው የምትይኝ?
ምናልሽ?
ጸጉራቸው ነበረ?
ይሄ እኮ ነው የሚገርምሽ። ጸጉራቸው ሽበታቸው ይሄ ፎቶግራፍ ላይ ያየሽው ሽበታቸው አዎ። እና እንደሱ ነው። ከጎን እንትኑ ሳጥኑ partition አለው እና ጎናቸው አልገለጧቸውም። ማን ነው ስባል ወይዘሮ ከፋይ ወሌ የራስ ወሌ ልጅ cousin ኣቸው ናቸው ማለት ነው። እና ግማሹ ላይ የተቀበሩት እሳቸው ናቸው እልሻለሁ።
Wow.
እና በምን አንስቼ ነው እሱ የጀመርኩት አላውቅም።
አያታችሁ ደጃዝማች ገሰሰ ወልደሃና አሁን ስለ መቃብራቸው የተነጋገርነው ከ1892 እስከ 1902 ወልቃይት ጠገዴን፣ ጠለምትን፣ ሁመራን ለ10 ዓመት አስተዳድረዋል። ሌሎቹም የእቴጌ ጣይቱ ዘመዶች በሰሜን ኢትዮጵያ እንደምታውቁት ሁለታችሁም የተለያዩ ግዛቶችን አስተዳድረዋል። በሰሜኑ ክፍል ቤተሰቦቻችሁ ያደረጉትን አስተዋጽኦ እንደው ትዝ የሚላችሁ በአስተዳደሩ ዓለም ስንሄድ የሰሜኑን ግዛት ሲያስተዳድሩ ያረጉት አስተዋጽኦ እንደው የምታውቁት ነገር ይኖር ይሆን? ከወይዘሮ ጠበሌ ልጀምር።
እሺ፣ አባቴ ጎንደርን ያስተዳድሩ ነበረ። በመቼ ነው? በጃንሆይ ጊዜ ነው እንደገቡ ጃንሆይ መሰለኝ። እና ነው ወልዲያ ነው የሄዱት። ከዚያ በኋላ ነው ጎንደር የሄዱት። ከዚያ በኋላ ጎንደር ነበሩ። የአባታቸውን እንትን አሰርተዋል ይመስለኛል። እዚያ ያለውን መታሰቢያ ነገር ምን እንደሆነ አላውቅም። እኔ በጣም ልጅ ሆኜ ነው የሞቱት፣ ግን አሰርተዋል ሲሉ ሰማለሁኝ። ምን አሱ ታውቂያለሽ? ጎንደር ላይ ምን እንዳለ የደጃዝማች ገሰሰ?
እንትን ጎንደር ላይ እንትን ቤተክርስቲያኗ መድኃኔዓለም አድበግዱ የሚባል ሰሜን mountain ላይ።
Okay፣ አዎ፣ እሱን አሳድሰዋል። የነበረ ቤተክርስቲያን ነው፣ ግን ለሱ ገንዘብ አውጥተው እንትኖች ማህበር የሚጠጡበት ቦታ ቤት ሰርተዋል እና ወፍጮም አስተክለዋል። እዚያ ሁለት ቦታ አስተክለዋል። ዋድላ ደላንታና እዚያ አስተክለዋል አባቴ። እሱን አውቃለሁ።
ህዝቡ የሚጠቀምበት ደጃዝማች አምባቸው ናቸው ማለት ነው እሳቸው።
አዎ፣ ደጃዝማች አምባቸው ህዝቡ እንደሚጠቀምበት እሱን አሰርተዋል ጎንደር በነበሩበት ጊዜ።
ፊታውራሪ ከበደ አምባቸውም ጎንደርን ያስተዳድሩ ነበር ወንድምሽ በአፄ ኃይለሥላሴ ጊዜ።
ሰሜን ነበር። ሰሜን ግዛት እሱም ያስተዳድር ነበር።
ሰሜን የሚባል አለ መሰል ጎንደር ውስጥ፣ እንጃ።
ሰሜን ነው እኮ እንትን ያለበት፣ ደረስጌ ማርያም አፄ ቴዎድሮስ የነገሱበት፣ ያው አጎታችን ናቸው ራስ ውቤ ያሰሩት። ከግብፅ እንትን አምጥተው እስካሁን አሉ፣ እንደ ጉድ ነው አሉ። እንትኑ ሁሉ ቤተክርስቲያን ውስጡ እንዴት እንደሚያምርና ራሳቸው ሊነግሱ ነበረ። ራስ ውቤ፣ ራስ ውቤ ማለት ውቤ ኃይለ ማርያም፣ ብጡል ኃይለ ማርያም ናቸው። የእቴጌ ጣይቱ አጎት ማለት ናቸው ራስ ውቤ። እዛ አፄ ቴዎድሮስ ያው ገደሏቸውና እሳቸው ነገሱ ማለት ነው።
ቤተክርስቲያኑን ያሰሩት እሳቸው ናቸው።
እሳቸው ናቸው። ደረስጌ ማርያም እስካሁን በጣም የታወቀ ቤተክርስቲያን፣ የቱሪስት attraction ያለው ቤተክርስቲያን ነው።
ጋሼ እዚያ ሳለ ነግሮኛል ስለሱ።
እንደውም ደጃች ኃይለማርያም ክርስትና የተነሱት እዛ ነው። ወይዘሮ ሂሩቴኛ አያት የተነሱት ክርስትና እዛ ነው። እና ሂሩቴኛ፣ ሂሩት፣ ትንሿ ሂሩት የጋሽ ከበደ ልጅ፣ እሷ ክርስትና የተነሳችው እዛ ነው። ደረስጌ ማርያም።
እሱ እዚያ ነበረ። Okay።
ሂሩት ደግሞ የእኔ የ elementary school classmate የነበረች by the way፣ ሂሩት ከበደ። አሁን እንግዲህ ከመሳፍንት አገዛዝ ጀምሮ እስከ አፄ ኃይለሥላሴ የሸዋውን የሰሜኑን ክፍል ሲያስተዳድር ከነበረ ቤተሰብ የመጣችሁ ሰዎች ናችሁ። እስቲ ወይዘሮ አስቴር፣ የእቴጌ ጣይቱ ቤተሰቦች በመሳፍንት አገዛዝ ጊዜ የነበራቸውን አስተዋጽኦ እንደው ምን የሰማሽው አለ ወይዘሮ አስቴር?
መቼም ሁሉም የዛኔ የሀገሩ ነበረ የሚገዛው የነበረው ጃንሆይ። በጃንሆይ ጊዜ ጃንሆይ ቤተሰቦቻችን በሙሉ በሰሜን ውስጥ ነው እንግዲህ የተወለዱት፣ ያደጉት፣ የገዙት። እና እነሱን እያወጡ ሌሎች የሸዋ መኳንንት፣ ለምሳሌ የሰሜን ገዢ ብለው ልዑል አስራተ ካሳ እሳቸውን ሾሙ። የእኛም ቤተሰቦች እንግዲህ አሁን እንደነገርኩሽ ወደ የጁ፣ ወደ ትውልድ ሀገራቸው እንደዛ እንደዛ ነው ያደረጉት። ያው ሁልጊዜ ፍርሃት ነበረ በኛ ቤተሰብ መሀል፣ አለ አይደለም፣ እንደገና ንግስናው ምናምን እየተባለ እንደሱ ነበር የሰማሁት ነው እንግዲህ እንጃ።
አዎ፣ እንግዲህ አራት ቤተሰባችሁ ለንግስና እየተቃረቡ እቴጌ ጣይቱ ብቻ ናቸው ለመንገስ የበቁት። እስቲ የሌሎች የሶስቱን ትነግሪን ወይዘሮ አስቴር?
Okay፣ አንዱ ያው ራስ ወሌ፣ ራስ ጉግሳ ወሌ ናቸው። የንግስት ዘውዲቱ ገደሏቸው አይደል? እሳቸውም ንግስት ዘውዲቱን አግብተው ነበረ።
አዎ።
ሁለተኛ ራስ ውቤ ናቸው። Almost ሊነግሱ ሲሉ ቤተክርስቲያን ያሰሩት ለዛ እንትን ነበር። ሶስተኛ ራስ ገብሬ ናቸው መሰለኝ። የቤተሰባችን ትልቁ የመጀመሪያው ሀረግ መሰለኝ። እሱ እንኳን እጠራጠራለሁ። ግን ሶስት ጊዜ ከቤተሰባችን ዘውዱ እንዳመለጠ ይሄን ሰምቻለሁ።
ራስ ገብሬ ቀደም ብለን ስንጨዋወት ከዛ በፊት በሙሉ የእስልምና ተከታዮች እንደነበሩ ዘመዶችሽን ገልጸሽልኛል። እስቲ እሱ ደግሞ እንዴት ነበር?
አዎ፣ ቤተሰቦቻችን ከየጁ ከሜቲ ወረሴክ ነው አይደለ?
ወሮ ሼክ። ወሮ ሼክ።
ወሮ ሼክ።
ወሮ ሼክ፣ አዎ።
ከዛ የመጣ ነው እና almost ወደ 10 አሁን እንኳን list ኡ አለ፣ ብዙ ስም አለ። ከዛ የመጣ ነው እና በመጨረሻ ወደ ሰሜን ሲመጡ አፄ ዮሐንስ አጠመቋቸው። አጠመቋቸውና ከዛ ክርስትና በቤተሰባችን ጀመረ ማለት ነው። አሁን እንደዚህም ሆኖ ራስ ወሌ የጁ የኪዳነ ምሕረትን ቤተክርስቲያን አሰርተዋል። ከዛ ደግሞ ለሙስሊሞቹ መስጊድ አሰርተዋል። መስጊዱ እስካሁን አለ። እንደውም አንድ ዘመዳችን በቅርብ ሄጄ ነበር አለ የጁ፣ እና መቃብራቸውም አለ እዛ የኪዳነ ምሕረት ውስጥ የእሳቸው መቃብር እና ትንሽ መሬቱ ተቦርቡሯል አለ። ቁጭ አልኩና ቄሱን ጠየቅኳቸው። ለምንድን ነው መቃብር አፈሩ የተቦረበረው ስል ሰው መድኃኒት ነው እያለ እንደ እምነት እየወሰደ ይቀባዋል ምናምን።
እንደው የእቴጌ ጣይቱ ወይም የሌሎች አያቶቻችሁ የሆነ ማስታወሻ ወይም ቅርስ በቤተሰባችሁ መሀል ይኖር ይሆን?
የለኝም።
ወይዘሮ አስቴር።
ወሌ ጎበዝ እንደሆኑ ነግረሻታል አይደለም? ግጥሙንም ጭምር። ወሌ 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 ቢሏችሁ የወረባቦ አይምሰላችሁ፣ የእሳቱ ጉማጅ ወሎ አለላችሁ የሚለውን ግጥም።
አላውቀውም።
እስቲ እንደገና ንገሪን እትዬ ጠበሌ። እስቲ ግጥሙን እንደገና ንገሪን።
ወሌ ቢሏችሁ የወረባቦ አይምሰላችሁ፣ የእሳቱ ጉማጅ ወሎ አለላችሁ። ወሎ ደሴ ወሎ አይደለም ያ እንትኑ የእጁ ወኔ ወሎ ነው የሚባለው። የእሳቱ ጉማጅ ወሎ አለላችሁ ይላሉ። በጣም ጎበዝ ተዋጊ ነበሩ። በጣም እሱን አውቃለሁ። ታሪካቸውን በጣም አነበው ነበር።
እዚህ ላይ የነገራችሁኝ ያለ ስለ ፈረንሳይ ሀገር ሄደው ስለ ካፌ ኦሌ እስቲ እሱን
ካፌ ኦሌ ያሉት ነው።
አዎ።
እሱን እኔ ነኝ የነገርኩሽ። አሁን ይህን አባባ ኃይለማርያም እና እሳቸው አብረው ሄዱ። አባባ ኃይለማርያም ተማሪ ነበሩ። አባባ ልጃቸው ደጃዝማች ኃይለማርያም በኋላ እዚያ ተማሪ ሳሉ እሳቸው ከአፄ ምኒልክ ጋር ተከትለው ሄደው ነው እና ሆቴል ቤት አብረው ተኝተው እሳቸው ወደ ትምህርት ቤት ሲሄዱ ቡና በወተት ይወዳሉ ደጃዝማች
ገሰሰ።
ማን ናቸው? ገሰሰ። እና እንዴ ያንን መጠጥ እንዴት ነው የምታመጣልኝ ብለዋል። እንግዲህ እዚህ አዲስ አበባ ብዙ ቡና በወተት የለም ነበር ያኔ በእነሱ ጊዜ። በኋላ ካፌ ወሌ ሲሏቸው ምን ሲሉ እሺ እሺ አባባ ከፋይ ወሌ በሏቸው።
የእህታቸው
ወሌ የእህታቸው ስም ነው። ከፋይ ወሌ ብሏቸው አልኳቸው ብለው አባባ ኃይለማርያም ናቸው ያጫወቱኝ።
እኔ ደግሞ ፓርቲ ሊሄዱ ሶስቱ ሁለቱ ፓርቲ ማታ ሊሄዱ እንዴ ጥላችሁ እንዳትሄዱ ሲሏቸው አባባ እንዴ ምንም እኮ አይደለ ያችን እንደሆነ ነካካ አድርግና መጥራት ነው። ጎሏ ስትመጣ ቡና ወተት መጠየቅ ነው እኮ። በምን ቋንቋ ነው የምጠይቀው? የእህትህን ስም የትኛዋን? ከፋይ ወሌ። እሺ ብለዋሉ። እነሱ ከፋይ ወሌ ብለው ማታ ቡናቸውን ጠጥተው ተኙ ሲባል ሰማሁ። ከፋይ ወሌ ቅድም ስነግርሽ ያው ነው። ከፋይ ወሌ ቅድም ስነግርሽ ፀሐይ አጠገባቸው የተቀበሩት ናቸው ወይዘሮ ከፋይ ወሌ።
አዎ። ስለ የእቴጌ ጣይቱ ማስታወሻ የሆነ ወይም ቅርስ የሚለውን ወይዘሮ አስቴር እንደው የምታውቂው ነገር አለ? የእሳቸው የሆነ ለቤተሰብ የደረሰ?
አዎ፣ ለቤተሰብ እንግዲህ አንድ ሰው ቅድም እንዳልኩሽ አንድ ሰው የሆነ መስቀል ከዛ ይመጣሉ ተብሎ አንድ ዘመዳችን የሚያደርጉት እንደነበረ ለ90 ዓመት አውቃለሁኝ። እና ከዛን ጊዜ ከዛ በፊት ደግሞ እናታቸው በልጅነት ስለሞቱ የሰጧቸው ነው። እና እናታቸው በ25 ዓመት ነው የሞቱት እና ከ100 ምናምን ዓመት በላይ የሆነው ነው ሲባል ሰምቻለሁ። እንግዲህ እርግጠኛውን አላውቅም።
ግን በቃ በአይንሽ አይተሸዋል እቴጌ ጣይቱ?
አዎ እንዴ በአይኔ አይቼ እንደውም ተበድሬ ያደረኩበት ቀን አለ። እጅ ሁሉ የተቀጠቀጠ ነው። እንደው ሚስማር ሁሉ የገባበት ይመስልሻል። እንደዚህ እንዳሁኑ ዘመን ጠርቶ ምናምን የተሰራ አይደለም። እና ከአንገቷ አታወልቀውም ነበረ።
ነው እናንተ እንኳን እናንተ እናት አባታችሁም ያልነበሩበትን አያቶቻችሁም የቅድመ አያቶቻችሁን ታሪክ ነው የምናወራው። ይሄን ያህልም
አስቱ ጎበዝ ነች።
አንቺም እሷም የምትችሉትን ያህል ነግራችሁናል። እቴጌ ጣይቱ አዲስ አበባ ውስጥ ፍልውሃ አካባቢ ፊንፊን የምትል ምንጭ አይተው አካባቢውን ፊንፊኔ ብለው ስለመጥራታቸው፣ እንደገና ደግሞ አያይዤ መጠየቅ የምፈልገው እቴጌ ጣይቱ ከዛ ሁሉ ጀግንነት ከዛ ሁሉ ክብር ወርደው አፄ ኃይለ ሥላሴ እስረኛ አድርገዋቸው እንጦጦ ላይ ታስረው አዲስ አበባን ቁልቁል እየተመለከቱ ያሉበት ሁኔታ አስገርሟቸው ነበር እንዲህ ቅርብ ኖሯል አሉ ይባላል። እስቲ ስለ እነዚህ ሁለት ጉዳዮች ከሁለት አንዳችሁ ወይም ሁለታችሁም ስለ ፊንፊኔና ነበር እንዲህ ቅርብ ኖሯል ስለሚለው የምታውቁት ታሪክ ካለ ብትነግሩኝ ስለ ሁለቱ ጉዳዮች።
እኔም አውቀው የለኝም። ያው አስቡ እስኪ ንገሪያት።
እንዴ ስለ ፊንፊኔ እሳቸው እንዳወጡ ታውቂያለሽ አይደለ? ትንሽ እሱን
እሷም አውቀዋለች ብዬ ነው። እሱንም ፊንፊኔ እንዳወጡ ሌላ አዲስ ነገር የሚጨምረው የለኝም።
አዎ።
አስቴሪ።
ስሙን ያወጡት እቴጌ ጣይቱ ናቸው ማለት ነው። ፊንፊኔ የሚባለው።
ሰው ነገራቸው። አንድ ፊንፊኔ የሚል ሙቅ ውሃ ያለበት ብለው ነገሯቸውና ሄደው አዩ። ከዛ በኋላ ያችን አካባቢ ፊንፊኔ አሏት ብለሽኝ ነበር። ልክ ነኝ?
አዎ፣ ልክ ነው። እንደሱ ነው የሰማሁት። ፊንፊኔ ብለው በኋላም አዲስ አበባ ያሏት እሳቸው ናቸው እኮ።
አዎ፣ ልክ ነው።
አዎ፣ እሳቸው ናቸው።
አዎ፣ እሳቸው ናቸው። ታሪክ ላይ የሉም ነበር አሉ አይደለ? አፄ ምኒልክ የሉም ነበር አሉ እና እሳቸው አዲስ አበባ መጥተው ደብዳቤ ላኩላቸው ለአፄ ምኒልክ እና ተላከ ከአዲስ አበባ ብለው እና አፄ ምኒልክ የት ነው ደግሞ አዲስ አበባ ብለው ጠየቁ ተባለ። ከዛ ሲመጡ ያንን ቦታ እንትን አሉት ማለት ነው።
ያው የፊንፊኔም እዚያ ጋ ደግሞ ትንሽ አትክልት ምናምን አብቦ ነበረ። ውሃ የሚፈላበት አጠገብ ውሃ ሁልጊዜ ያለ እንትን የለም አትክልት አበባ ይሰራል፣ ቅጠላ ቅጠል ነበረ። ስለዚህ እሱን አይተው ይሄ አዲስ አበባ ፊንፊኔ አሉት ሲባል እሰማለሁ።
ውሃ አካባቢ ብዙ ጊዜ ያው አትክልት ስለሚጸድቅ ወይም አበባ ስለሚጸድቅ ለዚህ ነው አዲስ አበባ ያሉት ማለት ነው።
አዎ።
የሚገርም ነው። ይሄን አልሰማሁም።
ፍልውሃ አካባቢ ነው።
አዎ።
እዚያ ሰፈር።
ወይዘሮ አስቴር፣ አሁን ደግሞ ያቀረብሽው ለአጼ ምኒልክ ከአዲስ አበባ ሲሏቸው ደግሞ አዲስ አበባ የሚባል የት ነው የሚለው በጭራሽ ሰምቼው አላውቅም። የሚገርም ነገር ነው እሱ ደግሞ።
ወንድሜ የነገረኝ እሱን። እሱ historian ነው፣ ብዙ ያነባል፣ ይገርምሻል። እና እንደውም ይሄ እንትን ላይ ማነው እሱ ማነው ሪቻርድ ብሌክ የሚባል እንግሊዝ የጻፈው እና አንድ ዘመዳችን ተርጉሞታል። እሱ ላይ ነው ያነበብኩት ብሎ ነው የነገረኝ።
ቀድሞ ኢትዮጵያን ለማቅናት እንደደከመ የቤተሰብ አባል፣ ለምን የእናንተ ቤተሰብ በሕይወትም በጀግንነትም በአስተዳደርም ብዙ ለኢትዮጵያ አስተዋጽኦ ካደረገ ቤተሰብ ነው የመጣችሁት። ለዛሬው ወጣት ወይዘሮ ጠበሌ ምን ምክር ትሰጪዋለሽ? ለዚህ ለአሁኑ ወጣት ደግሞ የተሳሳተ ትርክት እየተነገረው ያደገ ወጣት ነው ላለፉት 30 ዓመታት። እስቲ እንደ አንድ የጀግና ቤተሰብ፣ ለአገሩ ብዙ ውለታ እንደዋለ ቤተሰብ ምን አይነት ምክር ትሰጫለሽ ወይዘሮ ጠበሌ?
ከባድ ጥያቄ ነው በጣም። እኔ የምሰጠው ምክር አንደኛ ሀገር ማለት እናት፣ አባት፣ እህት፣ ወንድም ነው። ተወልደሽበት ያደግሽበት፣ ወገኖች ያሉበት የምታውቂው ሀገርሽ ሀገርሽ ስለሆነ ለሀገራችን በእውነት የሚመጣባትን ችግር ሁሉ በመጋፈጥ፣ እውነተኛ ሆኖ በመነጋገር፣ አድሎ በሌለበት መንፈስ በመሄድ፣ ሁላችንም አንድ ሀገር ነች ያለችን፣ አንድ እናት የእናት ልጆች ነን። እናት ማለት ወንድምሽን እንደ ወንድም እንደ ወንድማማች ነን የምንቆጠረው። ይህች እናታችን ነች። እናታችንን አክብረን ወደን እርስ በራሳችንም ደግሞ መከባበር እና መዋደድ፣ አንዱ በአንዱ ላይ ክፋት ማሰብ የለበትም። እውነተኛውን ነገር ተነጋግሮ የሚመስለኝ መጥፎ ነገር ካለ እንደዚህ ሆኗል ብዬ ተናግሬ ለዚያ ፍቺውንና መፍትሄውን መፈለግ ብዬ ነው የማምነው። ስለዚህ ሀገር ማለት እናት ነች። እናት ትከበራለች፣ ትወደዳለች። የኔ አስተሳሰብ ይሄ ነው።
ወይዘሮ አስቴር፣ እዚህ ላይ የምትጨምሪው ሀሳብ አለሽ?
እኔ የምጨምረው በድሮ ጊዜ የነበሩ ወገኖቻችን ሁሉም ከሀገራቸው የሚበልጥባቸው ምንም ነገር አልነበረም። ልጆቻቸው ቢሆኑ፣ እህቶቻቸው፣ ዘመዶቻቸው ቢሆኑ ካጠፉ ይቀጣሉ። እና ይሄንን አንድ example ልናገር የምፈልገው እቴጌ ጣይቱ ቅድመ አያቴን ደጃዝማች ገሰሰን ግዞት ሰደዋቸው ነበረ እና በግዞት ተሰደው ሳለ እናታቸው ደግሞ ወይዘሮ ደስታ ብጡል she was against it። ለምን በግዞት ለምን እንደተሰደዱ ትክክል አይደለም ብለው እህታቸውን ሲሉ እሳቸውንም በግዞት ይሰዷቸዋል። የት ነው የሰደዷቸው? ጎጃም የሚባል ቦታ፣ ጎጃም ውስጥ ዱር ቤት የምትባል ቦታ ቅድመ አያቴንም እዛ ግዞት ሰደዷቸው ማለት ነው። እና ለምንድን ነው እሱ ቅድመ አያታችንን ግዞት የሰደዱት ብዬ ስጠይቅ እዛን ጊዜ አስመራ በጣሊያን እጅ ነበረች እና ቅድመ አያታችን ቤት ገዙ ከጠላት ቦታ ላይ ተብለው ነው ግዞት የተሰደዱት። እና የድሮዎቹ ሰዎች አያወላውሉ፣ when ሁሉ ነገር right እና wrong ሲሆን አያወላውሉም፣ ይወስናሉ። ወንድሜ ነው፣ እህቴ ነው ወይ ጓደኛዬ ነው ምናምን ብለው when it comes to ሀገር ወሳኞች ናቸው ለማለት ያህል ነው። እና የኢትዮጵያ ሕዝብ ሀገራችሁን ውደዱ። ያለን እሱ ነው እንግዲህ ይሄንን ነው የምለው።
ወይዘሮ ጠበሌና ወይዘሮ አስቴር ስለነበረን ጊዜ በጣም እያመሰገንኩ የሁለታችሁም ሕይወት ለሌላ ሰው ትምህርት ይሰጣል ብዬ ስለማመን እንግዲህ ፈቃደኛ ከሆናችሁ የሚቀጥለው ሳምንት ደግሞ እሱን እንወያያለን። ውድ የፀሐይ ቲዩብ ተከታታዮች፣ የዛሬው ዝግጅቴ በዚሁ ይጠቃለላል። በሚቀጥለው ጊዜ ወይዘሮ ጠበሌ አምባቸውን፣ ወይዘሮ አስቴር ኪዳኔን የግል ሕይወታቸውን በሚመለከት ግን ለሁላችሁም ትምህርት የሚሆን ውይይት አቀርብላችኋለሁ። እስከዚያው ቸር ይግጠመን።